ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ከዚህ በፊት በነበሩ ሁለት ክፍሎች ጾምን በተመለከተ መጀመሪያ የጾም ትርጓሜ ምንድን ነው በሚለው ከእስልምናም ከክርስትናም አንጻር የጾምን ምንነት አስመልክቶ በተወሰነ መልኩ ለማየት ሞክረን ነበር። በሚቀጥለው ክፍል ደግሞ ከጾም ጋር በተያያዘ በተደጋጋሚ የሚነሳ አንድ ቅሬታ፣ ትችት አለ። ይኸውም ትችት ምንድን ነው? ሰው ስጋ እየበላ የእንስሳት ተዋጽኦ እየተመገበ እንዴት ጾምኩ ይላል የሚል የተለመደ ትችት አለና ይህም በተመለከተ ከሳይንስ አንጻር ከ logic ም አንጻር ይሄ ጥያቄ ልክ አለመሆኑን ለማብራራት ሞክረን ነበር። ዛሬ በአላህ ፈቃድ የምንወያይበት ወይም የምንነጋገርበት issue ከጾም ጥቅሞች መካከል በተለይ እስላማዊ ጾም ምንድን ነው ለእስልምና አንድ ሙስሊም ያው ምንጊዜም የመጾም ግዴታ አለበት፣ ከእስልምና አርካኖች መካከል ነውና ነገር ግን ሲጾም ደግሞ እግረ መንገዱን የሚያገኛቸው የጤና ጥቅሞች ምንድን ናቸው የሚለውን አብረን ለማየት እንሞክራለን ማለት ነው። ከዛ በፊት ጾም የተደነገገበት ምክንያት ለዓለኩም ተተቁን ነው፣ አላህን እንድንፈራ ነው እንጂ ዋነኛ intention ኣችን እነኚህን ጥቅሞች ጤናዊ ጥቅሞችን ለማግኘት አይደለም። ነገር ግን አላህ ሱብሓነሁ ወተዓላ አንድን ነገር ሲደነግግልን ህግ አድርጎ ሲያስቀምጥልን ተያይዞ የምናገኛቸው ደግሞ የራሳቸው ጥቅሞች አሉ። እነዛ ነገሮችን ደግሞ ማወቅም የሚሰጠን ጠማኒና ስላለ እሱን በተመለከተ ዛሬ ውይይት እናደርጋለን ማለት ነው። ዛሬ ከኡስታዝ ኤልያህ ጋር በእነኚህ ጉዳዮች ላይ ውይይት አደርጋለሁ። Time ኡን ለኤልያህ ሰጠውና ኢንሻአላህ ኤልያህ ከሳይንሱ አንጻር ያለውን ጥቅም ያስረዳናል ማለት ነው። እንግዲህ ወንድማችን ኤልያህ የሳይንስ ሰው ስለሆነ አብዛኛውን time ለሱ ነው የምሰጠው። ኢንሻአላህ ኡስታዝ ኤልያህ መቀጠል ትችላለህ።
السلام عليكم ورحمة الله وبركاته. بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። እንግዲህ ወንድም የሕያ እንዳለው በመጀመሪያ ደረጃ አላህ Subhanahu Wa Ta'ala ጾምን ግዴታ ሲያደርግ በዋናነት ዓላማው ለዓለኩም ተተቁን ነው፣ ፈራሂ አላህ እንድንሆን። መፍራት ማለት አንድ ሰው አላህ Subhanahu Wa Ta'ala እርም ያደረጋቸውን ነገሮች ሲከለከል፣ እንደዚሁ ደግሞ የታዘዘው ነገር አለ ያንን እንደ ሰው የሚችለውን ልክ ሲያመጣ ነው። በዋናነት ያ ነው የሚፈለገው። ከዛ ውጭ ግን የራሱ የሆኑ ጥቅሞች አሉት። ዛሬ ላይ ሳይንቲስቶች ብዙ ነገር ብለዋል በኢስላማዊ አጿጿም ዙሪያ። ኢንሻአላህ ከነዛ ውስጥ የተወሰኑትን ነጥቦች ነው የምናየው። አንድ ሰው እንግዲህ እስላማዊ ጾም ሲጾም የአእምሮውን የማሰላሰል ብቃት ያሳድጋል። ይሄ ደግሞ የሚሆነው ማለት NTF የሚባሉ አሉ፣ neurotrophic factors የሚባሉ አሉ ጭንቅላታችን ውስጥ። ይሄ ነገር በሚኖርበት ሰዓት neurotrophic factor የሚባለው ነገር በሚጨምርበት ሰዓት አእምሮ ላይ ስራ የሚሰሩ የአእምሮ ህዋሳት አሉ፣ ወይም brain cells የምንላቸው አሉ። እነዚህ በደንብ መመረት ይጀምራሉ። Production ኣቸው በጣም ይጨምራል። ምክንያቱም ዞሮ ዞሮ የትኛውም system ብንወስድ ሰውነታችን ላይ ለምሳሌ cardiac system ን ብንወስድ የልብን በስተመጨረሻ ስራውን የሚሰሩት ሴሎች ናቸው። Muscle አለ፣ ከ muscle በኋላ tissue፣ ከ tissue በኋላ ሴል አለ። ሴሎች ናቸው ስራውን የሚሰሩት። በምንጾምበት ሰዓት ታዲያ ይሄ NTF የሚባለው ምን እንዲፈጠር ያደርጋል? ብዙ የአእምሮ ህዋሶች እንዲፈጠሩ ምክንያት ይሆናል። ከዛ በኋላ እነዚህ የአእምሮን ስራ ደግሞ ያሳድጉታል ማለት ነው። ይሄ ትልቁ ነገር ነው። በተለይ አሁን መሸምደድ የሚፈልግ ሰው፣ ማሐፈዝ የሚፈልግ ሰው፣ አንድን ነገር መሸምደድ የሚፈልግ ሰው በሚጾምበት ሰዓት ቢያደርገው የበለጠ ተጠቃሚ መሆን ይችላል ማለት ነው። ይሄ USA ላይ ያሉ ሳይንቲስቶች ያወጡት መረጃ ነው። ሌላው cortisol ሆርሞን የሚባል አለ። Adrenal gland ነው የሚያመነጨው። ይሄን adrenal gland ማለት ኩላሊታችን ጫፍ ላይ የሚገኝ እጢ ነው። ሁለቱም ላይ አሉ፣ adrenal glands ይባላሉ። Endocrine system የምንለው አለ ሰውነታችን ውስጥ በእጢዎች አማካኝነት ስራ የሚሰራ ነው። ሆርሞን ነው እነዚህ produce የሚያደርጉት። ሆርሞኖች በአጠቃላይ በ gland ኦች አማካኝነት ይመረቱና በደም አማካኝነት ስራ መስራት ያለባቸው አካባቢ ሄደው ነው ስራ የሚሰሩት። ይሄ cortisol ሆርሞን መብዛት የለበትም። ከበዛ ብዙ የሚያስከትለው ችግር አለ።
ለምሳሌ የሰውነት መድከም fatigue የምንለው ያ ይከሰታል። እንደዚሁ የትኩረት ማጣት፣ የ attention ማጣት፣ እነዚህ ነገሮች ይፈጠራሉ። ሰውነት በጣም አለቅጥ የመወፈር ነገር ይፈጠራል። ይሄ ሁላ finally የሚያመጣው ችግር አለ እና የዚህ ሆርሞን production ይቀንሳል። ቀነሰ ማለት ከዚህ ሆርሞን አኳያ የሚመጣው stress ወይም ጫና ይቀንሳል ማለት ነው እና ሰዎች ረመዳን ላይ ይህን ጥቅም ያገኛሉ። ረመዳን ላይ ያለውን የአመጋገብ ስርዓት ደግሞ ካስቀጠሉ የ cortisol production እየቀነሰ እየቀነሰ ይሄዳል እና usually ሰው በሚጾምበት ሰዓት ይሄ adrenal fatigue የምንለው አለ። Adrenal gland ይደክማል። እሱ ከደከመ ብዙ ችግሮች ይፈጠራሉ እና ያ ነገር እንዳይካሄድ ወይም ደግሞ እንዳይባባስ ምክንያት ይሆናል። በስተመጨረሻ ያው ከ cortisol ጋር ያነሳነው ነገር ይመጣል ማለት ነው። ሌላው መጥፎ ሱሶችንም ለመተው ይረዳል ረመዳን። ከዚህ አኳያ እንግዲህ እና UK ላይ ያለው National Health Service፣ ብሔራዊ ጤና ጥበቃ ልንለው እንችላለን። ረመዳንን ሰዎች ተጠቅመው ካለባቸው መጥፎ ሱስ እንዲወጡ ይመክራል። እንግዲህ ሱስ ስንል ከዶፓሚን ከሚባል ኬሚካል ጋር የሚገናኝ ነው። ሱስ ዶፓሚን አእምሯችን ያመርተዋል። አንድ ሰው በሱስ የሚጠመድ ከሆነ የዶፓሚን ምርት ይቀንሳል፣ ወይም ደግሞ dopamine receptors የሚባሉ አሉ፣ ተቀባዮች አሉት። ሁሉ ነገር ጭንቅላታችን ላይ receptor ኦች አሉት። ለምሳሌ እኔ አሁን እያወራሁ ነው። ሳወራ ድምፅ በእናንተ ጆሮ ውስጥ ያልፋል። Eustachian tube እንለው አለ፣ eardrum ይባላል። እነዛን ነክቶ ወደ አእምሮ electrical signal ይሄዳል። Electrical signal ሄዶ አእምሮ ላይ sound receptors አሉ፣ ድምፅ ተቀባዮች አሉ። እነዛ ድምፅ እየሰማችሁ ነው የሚል መልእክት ይሰጣሉ እንጂ አእምሮአችን ውስጥ ምንም አይነት ድምፅ የለም። Complete silent ውስጥ ነው ያለው አእምሮ። እና ለእያንዳንዱ ነገር ተቀባዮች አሉ፣ receptors አሉ። እና ዶፓሚንም የራሱ dopamine receptors የሚባሉ አሉ። አንድ ሰው በሱስ ሲጠመድ እነዚህ receptor ኦች አእምሮ ያስወግዳቸዋል ወይ ደግሞ dopamine production ይቀንሳል። ያ ደግሞ ዞሮ ዞሮ ምን ይፈጥራል? አእምሯችን ላይ ሶስት ቦታዎች አሉ። ለምሳሌ basal ganglia የምንለው አለ። እንደዚሁ ደግሞ extended amygdala የሚባል አለ። Prefrontal cortex የሚባል አለ። እነዚህ ይጎዳሉ። እነዚህ ከተጎዱ አንድ ሰው በጣም ቸልተኛ ይሆናል ለነገሮች። በቃ ሱስ ያለበት ሰው ካየን፣ የተለያየ ሱስ ያለበት ሰው በጣም careless ነው የሚሆነው፣ ብዙ ነገሮች ደንታቢስ ነው የሚሆነው። ከዛ ባሻገር ይመጡ ደግሞ ብዙ ችግሮች ይኖራሉ እና እነዚህ ሁላ ይጎዳሉ። ጾም በሚጾምበት ሰዓት ግን የሚወስደውን ነገር ስለሚያቆም ይሄ dopamine production መቀነስ፣ እንደዚሁ dopamine receptors መወገዳቸው ይቀንሳል። በዚሁ የሚቀጥል ከሆነና ራሱ ማለማመድ የሚችል ከሆነ ከሱስ ይወጣል ማለት ነው። በነገራችን ላይ ሱስ የሚባለው ነገር በኢስላም ክልክል ነው። የትኛውም ሱስ ራስን የሚጎዳ ነገር ክልክል ነው። አላህ በቁርአን ولا تلقوا بأيديكم إلى التهلكة ነው የሚለው። ሆን ብላችሁ ነፍሳችሁን አደጋ ላይ አትጣሉ ነው። ይሄ የራሱ ሰበበ ኑዙል ቢኖረውም ለሁሉ ነገር መሆን የሚችል ነገር ነው። ራስን መጉዳት ሐራም ነው በኢስላም። ከዚህ አኳያ መልእክተኛው ሰለላሁ ዐለይሂ ወሰለም ቡኻሪ ላይ የተዘገበ ሐዲስ አለ የሚናገሩት كان فيمن كان قبلكم رجل به جرح፣ ከእናንተ በስተፊት ቁስል የነበረበት ሰው ነበር አሉ። فجزع፣ ያ ቁስል በጣም መዳን አልቻለም። መጨረሻ ላይ ሰብር አጣ ሰውየው። فأخذ سكينا فحز بها يده፣ የሆነ መቁረጫ ነገር ቢላ ነገር አነሳና እጁን ቆረጠው። የታመመው በቃ ከአቅሙ በላይ ሲሆን ቆረጠው። فما رقع الدم حتى مات፣ ደሙ መቆም አቃተውና ሞተ አሉ ነቢ ሰለላሁ ዐለይሂ ወሰለም። قال الله تعالى بادرني عبدي بنفسه حرمت عليه الجنة፣ ባሪያዬ ቀድሞ የራሱን አጠፋ ማለት ተፈጥሯዊ ሞት ሳይሆን ራሱን አጠፋ፣ በእርሱ ላይ ጀነትን እርም አድርጌበታለሁ ብሎ አለ ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ያስተማሩት ትምህርት አለ። ከዚህ አኳያ ራስን መጉዳት ሐራም ነው በየትኛውም context። ሱሳሱስ ደግሞ ራስን የሚጎዳ ነገር ነው እና ረመዳን ከዚህ ለመውጣት በጣም በጣም የሚጠቅም ነው ማለት ነው። ሌሎች ደግሞ በሶስተኛ ደረጃ የምናየው የጤና ጥቅሞች አሉ። ለምሳሌ አንድ ሰው በሚጾምበት ሰዓት ሰውነት ውስጥ ያለውን ይሄ lipid profile የ fat ወይም የቅባት ክምችት እየቀነሰ ይሄዳል። ምክንያቱም ሆዱ ባዶ ስለሆነ ተጨማሪ energy ወደ ሰውነቱ አያስገባም። ምንድን ነው የሚኖረው? Fat mobilization ነው የምንለው በባዮሎጂ። ሰውነት ውስጥ የተከማቸው ቅባት mobilize የሆነ እየተንቀሳቀሰ ለኃይልና ለተለያዩ maintenance ስራዎች ይጠቀምበታል ማለት ነው። ይሄ ደግሞ በሌላ አባባል ሰውነት ውስጥ የሚከማች ቅባት ስለማይኖር ከልብ ጋር የሚገናኙ በሽታዎች ይቀንሳሉ። ሌሎች በሽታዎች የስትሮክ የሚባል በሽታ እነዚህ እነዚህ ሁላ ይቀንሳሉ። እና አንድ ሰው ይሄንን አካሄድ ቢጠብቅ፣ ለምሳሌ ከረመዳን በኋላ ሰኞና ሐሙስ ቢጾም ወይም ደግሞ أيام البيض የሚባሉት 13፣ 14፣ 15ኛው የወር ወር በገባ 13ኛው፣ 14ኛው እና 15ኛውን ቀን ጨረቃ ሙሉ የሚሆንባቸው ቀናት፣ እነዚህን የሚጾም ከሆነ ሰውነቱ በጣም balanced የሆነ የቅባት ክምችት ነው የሚኖረው፣ ለተለያዩ በሽታዎች አይዳረግም ማለት ነው። ሌላው lasting appetite reduction ይኖረዋል። ቀጣይነት ያለው የ appetite ወይም የምግብ ፍላጎት ቅነሳ ይኖራል። ይሄ ደግሞ አዎንታዊ ነው። ከዚህ ቀደም በጣም እያግበሰበሰ ይበላ ከነበረ አሁን ምግቡን ይቀንሳል። ምክንያቱም ጾሙ በራሱ የሚያለማምደው ነገር ስላለ። በሚቀጥለው slide አድርገው ያህያ።
በተወሰነ መልኩ እያስቸገረ ነው ኔትወርኩ መሰለኝ።
Okay፣ እየገባው አይደለም፣ ድምጽ ይቆራረጣል።
አሁን ደህና ይመስለኛል። እስኪ አሁን ተናገር እስኪ።
Okay። ሌላው lasting appetite reduction ነው። ቀጣይነት ያለው የምግብ ፍጆታ ቅነሳ ማለት ነው። ይሰማል አሁን?
አሁን ይሰማል።
ይሄ ደግሞ ምንድን ነው? ሰውነታችን በሰጠነው ልክ ነው የምግብ ፍጆታችንም እየጨመረ የሚሄደው። በቀነስነው ልክ እንደዛው እየተለማመደ ይሄዳል። የተወሰነውን ይጠቀማል ሰውነታችን፣ የቀረውን ያከማቻል። መወገድ ያለበት ተወግዶ ሰውነታችን ውስጥ የቀረው ይከማቻል። የተከማቸው ከሚያስፈልገው በላይ ከሆነ ችግር ይፈጥራል። ስለዚህ ጾም እየጾምን ስንመጣ ሰውነታችን በትንሽ energy መንቀሳቀስ ይጀምራል። ይሄ የምግብ ፍጆታችንም እየቀነሰ ይመጣል። ከዛ በኋላ እየተስተካከለ እየተስተካከለ ነው የሚሄደው። ያንን ማስቀጠል ከቻለ ሰው አላስፈላጊ የሆነ የተግበሰበሰ አመጋገብን እያስተካከለ ይሄዳል። Finally ያ ነው ለብዙ ጉዳት የሚያጋፍጠን ማለት ነው። ሌላው detoxifying ነው። Detoxifying ማለት ሰውነታችን የተከማቹትን ቅባቶች በጾም አማካኝነት መጠቀም ሲጀምር እዛው ቅባት ውስጥ የተከማቹ መርዛማ የሆኑ ነገሮች ይኖራሉ። የሚቀጥለው slide ላይ አድርገው ያህያ። ሰውነታችን ውስጥ የተከማቹ መርዛማ የሆኑ ነገሮች ይኖራሉ። ቅባቱ burn out በሚያደርግበት ሰዓት ሰውነታችን ውስጥ የተከማቹ ቅባቶች አሉ፣ ወይም fat የምንለው artery ዎች ውስጥ ይከማቻል። የደም ቧንቧ ውስጥ እንደዚሁ subcutaneous fat የምንለው አለ። Adipose tissue የሚባሉ አሉ። በየቦታው ቅባት አለ። ቅባት የሌለበት ላይኖር ይችላል፣ ምናልባት ይብዛም ይነስም ማለት ነው። የተለያዩ ኦርጋኖች ላይም ቅባቶች ይኖራሉ፣ fat ይኖራል። በጣም ሲበዛ መጥፎ ነው እና እዛ ላይ የሚከማቹ መርዛማ የሆኑ ነገሮች አሉ እና በምንጾምበት ሰዓት fat mobilization ስለሚኖር ከዛ ከተከማቸው ቅባት ላይ ስለሆነ ሰውነታችን energy የሚወስደው ወይም ኃይል የሚወስደው እዛ ውስጥ ያሉ አላስፈላጊ የሆኑ መርዛማ ነገሮችም አብረው እየተቃጠሉ ይጠፋሉ ማለት ነው። እና ይሄ ትልቅ ጥቅም ነው ያለው። ምክንያቱም ዛሬ ላይ በአብዛኛው ሰው የሚታመመው በሚበላው ምግብ ነው። ያህያ ወጥተሃል።
Screen ወጥቶብኝ ነው። እሺ አስተካክላለሁ። ቀጥል።
ሌላው absorption ይጨምራል። Absorption ማለት metabolism የምንለው ነው። በሌላ አባባል metabolism ምግብ ተፈጭቶ ካበቃ በኋላ አስፈላጊ የሆኑ ምግብ ውስጥ ያሉ ንጥረ ነገሮች ወደ ሰውነት መወሰድና እያንዳንዱ የሰውነት ህዋስ መጠቀም አለበት፣ መምጠጥ አለበት ያን። ስለዚህ አንድ ሰው በሚጾምበት ሰዓት adiponectin የሚባል ሆርሞን አለ። የ adipose tissue ራሱ የሚሰራው ሆርሞን ነው። ይሄ ሆርሞን ምግብ በምንበላበት ሰዓት ነው የሚመነጨው። Normally ኢንሱሊን ነው እንዲመነጭ የሚያደርገው። ኢንሱሊን pancreas የሚባለው ነው የሚያመነጨው። ኢንሱሊን ደግሞ በሌላ ዙር adiponectin የሚባለው ሆርሞን እንዲመነጭ ምክንያት ይሆናል። Adiponectin ለ absorption በጣም አስፈላጊ የሆነ ሆርሞን ነው እና ጾመን ጾመን በረሃብ ስንቆይ adiponectin production ይቀንሳል። ምክንያቱም ኢንሱሊን production ም ስለሚቀንስ። ከዛ በኋላ ልክ ምግብ ስንበላ ስናፈጥር ኢንሱሊን ስለሚኖር፣ production ስለሚኖር adiponectin እንደዚሁ stimulate ይደረጋል፣ እንዲመነጭ ምክንያት ይሆናል። ያ ደግሞ ምንድን ነው የሚጠቅመን? የምንበላው ምግብ በደንብ absorbed እንዲሆን፣ በደንብ ወደ የሚፈለገው የሰውነት ህዋስ እንዲመጠጥ ምክንያት ይሆናል ማለት ነው። ይሄ ትልቅ ጥቅም አለው። ኢፍጣር ማድረግ እንደገና ስሑር ማድረግ በጣም ጥቅም አለው እና ከነዚህ ከሁለቱ ጋር ይገናኛል። ከመጾምና ከማፍጠር እንደዚሁ ከስሑር ጋር ይገናኛል። የዚህ የ adiponectin production በማንበላበት ሰዓት production ይቀንሳል። ከዛ በኋላ ልክ መብላት ስንጀምር ይጨምራል production ኑ። ከዛ ያው የምንበላው ምግብ በደንብ metabolize እንዲሆን ምክንያት ይሆናል ማለት ነው። በሚቀጥለው slide ላይ cytokinesis የሚባል process አለ። Cytokines የምንላቸው በአጠቃላይ ፕሮቲኖች ናቸው፣ አስፈላጊ ናቸው ለሰውነት እድገት። እንደዚሁ ደግሞ የተለያዩ ከ immune system ጋር የተገናኙ፣ በሽታን ከመከላከል እና ከመጋፈጥ ጋር የተገናኙ ህዋሶችን እንደዚሁ blood ላይ ወይም ደም ላይ ያሉ ህዋሶችንም እንደዚሁ እነዛን ከማሳደግ እና ከመቆጣጠር ጋር የሚገናኙ ናቸው እነዚህ cytokines የምንላቸው። Growth የምንለው በባዮሎጂ እድገት የምንለው ሁለት ነገር ነው። የህዋሶች ቁጥር መጨመር ወይም ደግሞ size መጨመር growth የምንለው። በባዮሎጂ growth የሚባለው ይሄ ነው። ምናልባት በእያንዳንዱ field የተለያየ ትርጉም ሊኖረው ይችላል። እነዚህ ደግሞ hyperplasia እና hypertrophy ብለን ነው የምንከፋፈላቸው። Hyperplasia ማለት የህዋሶች ቁጥር መጨመር ነው። Hypertrophy የምንለው ደግሞ size መጨመር ነው። እና ይሄ የራሱ የሆነ ስርዓት አለው፣ አካሄድ አለው። እንዴት ነው የሚባዙት፣ እንዴት ነው size የሚጨምረው፣ የራሱ የሆነ ሰፊ ወሬ አለው። እና እነዚህ cytokines የምንላቸው ከዚህ አኳያ የሚሰሩት ስራ አለ፣ ይቆጣጠራሉ። እና በተቃራኒ ደግሞ በጣም አደገኛ የሆኑ cytokines አሉ። Like inflammation ሁላ የሚያመጡ፣ ሰውነት ላይ ህመሞችን የሚያመጡ ሁላ አሉ። እነዚህ በምንጾምበት ሰዓት ይቀንሳል ምርታቸው። እነዚህ ምርታቸው በምንጾምበት ሰዓት ይቀንሳል። እና ይሄ ምን ያህል ትልቅ ጥቅም እንዳለው ማሰብ ያስፈልጋል። ምክንያቱም እነዚህ በጣም አደገኛ የሆኑ cytokines አሉ ማለት ዞሮ ዞሮ blood cell ላይ effect አለው፣ የሚያመጡት ችግር ይኖራል። Immune system ላይ የሚያመጡት ችግር ይኖራል። እድገት ላይ የሚያመጡት ችግር ይኖራል። እና የነዚህ በጾም መቀነስ ትልቅ ትልቅ advantage ነው። ባዮሎጂ ላይ አደገኛ የሆኑ፣ በጣም አደገኛ የሆኑ ኬሚካሎች አሉ። በተቃራኒው ተመሳሳይ ደግሞ እዛው ስራቸውን በጥሩ ሁኔታ ይሰራሉ። ለምሳሌ cytokines ስንል ጥሩ ስራ የሚሰሩ አሉ። At the same time cytokines ስንል ደግሞ አደገኛ የሆኑ አሉ። የነዚህ መቀነስ የነዛ የተሳካ ስራ እንዲኖር ምክንያት ይሆናል። በሚቀጥለው slide ላይ ያለን ምንድን ነው? Macrophages ነው። Macrophages የምንላቸው ትልልቅ ሴሎች ናቸው። እነዚህ macrophage ነው የምንላቸው። እነዚህ phagocytosis ነው የሚያደርጉት። ምን ማለት ነው? አላስፈላጊ የሆኑ ባክቴሪያዎች አሉ ሰውነታችን ውስጥ፣ አላስፈላጊ የሆኑ microbes አሉ። Protozoa ይኖራል፣ ቫይረሶች ይኖራሉ፣ ምናልባት fungi ሊገባ ይችላል። በአጠቃላይ አደገኛ የሆኑትን ነው የሚበሉት፣ እነዚህ ይበላሉ እና እነዛን የበለጠ ያነቃቃል። ምክንያቱም በምንጾምበት ሰዓት ሰውነታችን ሌላ ስራ አይሰራም ማለት የገባ ምግብ ስለሌለ ከዛ አኳያ የሚኖሩ ሂደቶች አይኖሩም። ስለማይኖሩ ጊዜ ይኖራል ማለት ነው። እነዚህ macrophage ጊዜ ያገኛሉ፣ ራሳቸውን ማጠነካከር ይጀምራሉ። ከዚህ አኳያ የእነሱ ስራም facilitated ይሆናል ማለት ነው፣ ይቀለጣጠፋል። አላስፈላጊ የሆኑ ደቂቅ ተህዋሲያን የምንላቸው ወይም microorganisms ይበላሉ በደንብ ማለት ነው። ሌላው አስፈላጊ የሆኑ ደግሞ microbes አሉ። በአብዛኛው ትልቁ አንጀታችን ውስጥ ነው ያለው። ወደ 70% የሚደርሱ microorganisms አሉ። በተለይ ባክቴሪያዎች አሉ። ብዙ አይነት ባክቴሪያዎች አሉ። እነዚህ ለምግብ እንሽርሽሪት በጣም የሚያስፈልጉ ናቸው። የነዚህ በቅጡ አለመኖር ሰውየው በትክክል የበላው ምግብ እንዳይፈጭ፣ የበላው ምግብ በደንብ absorb እንዳያደርግ፣ እንዳይመጥ ያደርገዋል። ሌላም ተከታታይ የሆኑ በሽታዎች ሊከሰቱ ይችላሉ እና የእነዚህ ቁጥር እንዲጨምር ምክንያት ይሆናል። ቅድም እንዳልነው macrophage ላይ የምግብ እንሽርሽሪት ሂደት ስለሚቆም እነዚህን ሰውነት በደንብ ማራባት ይጀምራል። ራሳቸው microbe ኦቹ የሚሰሩት ስራ ስለማይኖር አሁን ከ digestion አኳያ ራሳቸውን ማባዛት ላይ busy ይሆናሉ ማለት ነው። እና ይሄ በጣም ትልቅ ጥቅም ነው ያለው። በጣም ትልቅ ጥቅም ነው ያለው። እንደገና antimicrobial protein production ም ይቀንሳል። Antimicrobial የሆኑ ፕሮቲኖች አሉ። ቅድም cytokines ብለን እንዳወራነው ጸረ የሆኑ አሉ። በእነዚህ ጥቃቅን ተሐዋሲያን አደጋ የሆኑ ፕሮቲኖች አሉ እና የነዛ ምርትም ይቀንሳል። ምክንያቱም የምንወስደው energy intake ስለሌለ፣ የሚገባ ምግብ ስለሌለ production ኑም እንደዛው ይቀንሳል ማለት ነው። ምርቱም እንደዛው ይቀንሳል ማለት ነው። ሌላው resistance to stress and DNA damage ይጨምራል። አንድ ሰው በሚጾምበት ሰዓት ከተለያዩ አኳያ የሚመጡ stress ኦች ይኖራሉ።
ለምሳሌ oxidative stress አለ፣ oxidation reaction የምንለው አለ። Oxidation reaction ማለት በፊት በፊት የነበረው definition ኦክሲጅን በሆነ ግስበት ወይም በሆነ reaction ሲገኝና በሆነ reaction ደግሞ ሃይድሮጅን ሲወጣ ወይም ሲወሰድ ነበር oxidation የሚባለው። አሁን ግን ኤሌክትሮኖች በአጠቃላይ ከአንድ አተም ወይም ከአንድ ሞለኪውል ሲወገዱ oxidation reaction ይባላል። Oxidation reaction ይባላል። እና አንድ አተም ወይም ሞለኪውል outermost shell ላይ፣ መጨረሻው shell ላይ ያለውን ኤሌክትሮን ሲለቅ ወደ ion ነት ነው የሚለወጠው። ወደ ion ነት ይለወጣል። የራሱ ጥቅም አለው። ይሄ ግን ደግሞ ጉዳትም አለው እንደዚሁ። ለምሳሌ ወደ ion ነት ከተለወጠ ዲኤንኤውን ሊያጠፋው ይችላል። እዛ ህዋስ ውስጥ ያለውን ዲኤንኤ ሊጠፋ ይችላል። እዛ ህዋስ ውስጥ ያለው ዲኤንኤ ከጠፋ ያ ህዋስ ስራውን እንዴት መስራት እንዳለበት አያውቅም። ምክንያቱም ዲኤንኤ ውስጥ ነው ያለው ኮዱ፣ ሁሉ ነገር እዛ ውስጥ ነው ያለው። Deoxyribonucleic acid ማለት ነው ዲኤንኤ። እዛ ውስጥ ሁሉ ነገር ተቀምጧል እና ያ damaged ከሆነ፣ ከጠፋ ያ ህዋስ ስራ መስራት አይችልም። Matured ም አይሆንም። Matured መብሰል ብለን ብንተረጉመው ስራ መስራት የስራ አቅመ ስራ ላይ መድረስ አይችልም። ስለዚህ ዝም ብሎ ይባዛል፣ ዝም ብሎ ይባዛል በፍጥነት። Finally አሁን ይሄ cancer cell የምንለው ይሄ ነው። በአብዛኛው በ oxidation reaction ሊመጣ የሚችል ነገር። ዲኤንኤው ይጠፋል። ዲኤንኤው ከጠፋ በኋላ ዝም ብሎ ይባዛል። በጣም በፍጥነት ነው የሚባዙት። ስራቸውን አይሰሩም። እንደውም ከተለመደው ስራ ተቃራኒ ስራ ነው የሚሰሩት። ተቃራኒ ስራ ነው የሚሰሩት፣ ወይም ደግሞ ከዚህ በፊት ያልተለመደ ስራ ይሰራሉ። እና ይሄ ሁላ ይቀንሳል በምንጾምበት ሰዓት። ምክንያቱም ለዚህ ሁላ ምክንያት የሚሆነው የ fat፣ ሰውነታችን ውስጥ ቅባት መከማቸት፣ ሰውነታችን ውስጥ ስኳር መብዛት፣ እነዚህ ነገሮች ካሉ cancer cell develop ያደርጋል፣ ያድጋል። ያ እንዳይኖር ያደርገዋል። እና ይሄ በጣም ትልቅ ትልቅ ጥቅም ነው። በጣም ትልቅ ጥቅም ነው። ሌላው autophagy የሚባል ነገር አለ። Autophagy የምንለው አንድ የተጎዳ ህዋስ ወይም ጡንቻ ራሱን ከእንደገና ማከም ማለት ነው። ይሄ ይጨምራል በምንጾምበት ሰዓት። ቅድም እንዳልነው ስራ ስለማይኖር፣ ከምግብ እንሽርሽሪት አኳያ የሚሰሩ ሌሎች ስራዎች ስለማይኖሩ እያንዳንዱ የተጎዳው አካል ራሱን በመጠገን ላይ busy ይሆናል ማለት ነው። ሌላው increase ketosis ነው። Ketosis የሚባል ነገር አለ። Negative energy ብለውም ያስቀምጡታል። ሰውነታችን ከውጭ የሚያገኘው ኃይል ከሌለ፣ ኃይልና ሙቀት ሰጪ ምግቦች ካርቦሃይድሬትስ የማያገኝ ከሆነ ketosis የሚባል ነገር ይከሰታል። ያው ምንድነው፣ ketone የሚባሉ ኬሚካሎች ይፈጠራሉ። Ketone ኦች ሲፈጠሩ ketones ምንድነው የሚያደርጉት? ከውጭ የሚመጣ ተጨማሪ ኃይልና ሙቀት የሚሰጥ ምግብ ስለሌለ በየሰውነታችን ውስጥ ያለውን fat ወይም ቅባት ማቃጠል ይጀምራሉ ማለት ነው። ይሄ በጣም ጥቅም አለው። በጣም ጥቅም አለው። በተለይ ሰውነታቸው በጣም ለወፈረባቸው ሰዎች ወይም ደግሞ አላስፈላጊ ክብደት ውስጥ ላሉ ሰዎች ይሄ ይጠቅማል። Usually ሴቶች ከወለዱ በኋላ ketosis ውስጥ ሊመጡ ይችላሉ። Negative energy balance ውስጥ ሊመጡ ይችላሉ። እንስሳቶች ላይ በብዛት አለ። ያ እንዳይሆን ከመውለዳቸው በፊት የሰውነታቸው ክብደት መመጣጠን አለበት። ለማንኛውም ketones ሲጨመር ምርታቸው ይጨምራል። እነሱ ደግሞ ሰውነታችን ውስጥ ያለውን አላስፈላጊ የሆነውን ቅባት break out ያደርጋሉ። በዛው አላስፈላጊ የሆኑ በሽታ አምጪ የሆኑ ነገሮች እየተወገዱ ይሄዳሉ ማለት ነው። እና ጾም በአጭሩ እነዚህ ጥቅሞች አሉት። ኢንሻአላህ ከዚህ በኋላ የምንሄደው ስለ ስሁር ጥቅም ነው። ስሁር ስለ መብላት ጥቅም ነው። ያህያ እንቀጥል ወይስ የምትለው ነገር አለ?
እንቀጥል እንቀጥል ሀቢ።
طيب፣ እንግዲህ ስሑር ማለት ሌሊት ተነስተን የምንበላው ምግብ ነው። ነቢ صلى الله عليه وسلم ተሰሐሩ فإن في السحور بركة ብለዋል። ስሑር አድርጉ፣ በስሑር በመብላት በረካ አለ ብለው ተናግረዋል ነቢ صلى الله عليه وسلم። ያው ስለማይታይ ነው። ስሑር ጨለማ ሰዓት ላይ ተነስተን ስለምንበላ ነው። ሲሕር ከሚለው ጋር ቃል ጋር ማገናኘት ይቻላል። ሲሕር የሚባለውም የማናየው ነገር ነው። ሲን እና ሓ ራ አንድ ላይ ሲመጡ ከዛ አኳያ ያለ ትርጉም ነው የሚሰጡት። አንድ ሰው ስሑር ተነስቶ በመብላቱ በመጀመሪያ ደረጃ የነቢ صلى الله عليه وسلم ሱና በመከተሉ አጅር ያገኛል። ዋናው ነገር ያ ነው። فإن في السحور بركة ሲሉ አንደኛ ሰውነቱ ላይ የሚያገኘው በረካ አለ። ሁለተኛ ነገር ደግሞ ሱናውን በመከተሉ የሚያገኘው አጅር አለ። ሌላው ከጤና አኳያ ያለው ጥቅም ቀን ላይ በጣም ሰውነት እንዳይደክም ምክንያት ይሆናል። በተለይ ከባድ ከባድ ስራ የሚሰሩ ሰዎች፣ ውጭ ወጥተው፣ ከቤታቸው ውጭ ወጥተው እየተንቀሳቀሱ የሚሰሩ ሰዎች ስሑር ካልበሉ በጣም ይጎዳሉ። ምንም ጥያቄ የለውም። ለዚህ ይህንን ይከላከላል። እንደዚሁ እሱን ተከትሎ የሚመጣ ራስ ምታት ካለ እሱን ይከላከላል። ሌላውና ትልቁ ጥቅም ደግሞ ሰውነት ውስጥ ያለውን የስኳር መመጣጠን ወይም balance ይጠብቃል። ቀን ላይ ዝም ብለን ምንጾም ከሆነ ከሰውነታችን ውስጥ ያለውን ነገር ነው ሰውነት mobilize እያደረገ እያንቀሳቀሰ የሚጠቀመው። ያ ደግሞ ዞሮ ዞሮ በዚህ መልኩ ከቀጠልን ለብዙ ቀናት ሰውነታችን ላይ ያለው የስኳር መጠን balance ይዛባል። ከተዛባ የሚያመጣው ችግር እንዳለ ግልጽ ነው። ሌላው ከባድ ረሃብ እንዳይኖር ይከላከላል። እንደዚሁ ውሃ ጥም እንዳይኖር ይከላከላል። ከባድ ውሃ ጥም እንዳይኖር ይከላከላል። ቀን ላይ ደግሞ digestive system ተጨማሪ ምግብ ከውጭ ባያገኝም ሰውነታችን ግን mobilize የሚያደርገው ነገር ስለሚኖር ሌላ ስራዎች ላይ ይጠመዳል። ቅድም እንዳልነው እነዚህ large intestine አካባቢ የሚገኙ microorganism ኦች አሉ። እነዛ ራሳቸውን በማሳደግ በማባዛት busy እንዲሆኑ ምክንያት ያደርጋል፣ ምክንያት ይሆናል ማለት ነው። እንደገና ምናልባት እንግዲህ ሰውነት የሚፈልጋቸው nutrition ኦች ይኖራሉ፣ ምግቦች ሊኖሩ ይችላሉ። በቀን ቀን ላይ ስንጾም የሚያስፈልጉን ነገሮች ሊኖሩ ይችላሉ። እኛ ማናውቀው ግን ሰውነት የሚረዳው ነገር ሊኖር ይችላል እና ሌሊት ተነስተን ስሑር ስናደርግ ያንን ሰተነው ቀን ላይ ያንን ሊጠቀም ይችላል እና በረካ ስንል በጣም ብዙ ነገር ነው ያለው። በረካ የሚለውን ቃል ዘርዘር ካደረግነው በአማርኛ በረካ ማለት ጭምርማሪ እያሉ ነው የሚተረጉሙት። ይህንን ትርጉም እንኳ ይዘን ብንሄድ ከጤና አኳያ የሚያመጣው ብዙ ተጨማሪ የሆኑ ነገሮች አሉ ማለት ነው። ሌላው እዚህ ጋር ሳይነሳ መታለፍ ያለበት ነገር ኢፍጣር ስናደርግ ነቢ ሰለላሁ ዐለይሂ ወሰለም በተምር ነው እንድናፈጥር የነገሩን። ያው እንደሱና ካለ ተምር ነው፣ ከሌለ ደግሞ ውሃ ነው። አነስ ረዲየላሁ ዐንሁ በሚያወራው ሐዲስ ላይ كان رسول الله صلى الله عليه وسلم يفطر على رطبات قبل أن يصلي፣ ከመስገዳቸው በፊት fresh በሆኑ እርጥብ በሆኑ ተምሮች ያፈጥሩ ነበረ። فإن لم تكن رطبات فعلى تمرات፣ እርጥብ ተምር ከሌለ ግን fresh የሆነ ደረቁ تمرات ምንለው ደረቅ የሆኑ ተምሮችን በነዛ ያፈጥሩ ነበረ። فإن لم تكن حسوات من ماء፣ ከሌሉ ግን ከውሃ ይጎነጩ ነበረ ብሎ አነስ ረዲየላሁ ዐንሁ የተረጎመው ማን ነው ያስተላለፈው ሐዲስ አለ። አሁን ይሄ የራሱ የሆነ ጥቅም አለው። ለምንድን ነው ነቢ ሰለላሁ ዐለይሂ ወሰለም ተምር ላይ fix ያደረጉት? ለምንድን ነው በተምር ማፍጠር የፈለጉት? ተምር ከሌለ ለምን ውሃስ ተመረጠ? ሌሎች ምግቦች እንዳሉ ሆነው ማለት ነው። ለምን ተመረጡ እነዚህ? እና እዚህ ላይ ኢብኑል ቀይም ዐለይሂ ረሕመቱላህ ዛዱል ሚዓድ በሚለው ኪታቡ ላይ ምን ይላል? وفي فطرة النبي صلى الله عليه وسلم من الصوم على الرطب أو على التمر أو الماء تدبير لطيف جدا። መልእክተኛው ሰለላሁ ዐለይሂ ወሰለም fresh በሆኑ ተምሮች፣ እርጥብ በሆኑ ተምሮች ላይ፣ ያ ደግሞ ከጠፋ ደረቅ በሆነ ተምር፣ እሱ ደግሞ ከጠፋ ውሃ፣ በውሃ ማፍጠራቸው በጣም ጥልቅ የሆነ ማስተንተን አለው በውስጡ፣ ማለት የምናስተነትነው ነገር አለ ይላል። فإن الصوم ይላል ጾም يخلي المعدة من الغذاء፣ ሆዳችንን ከምግብ ባዶ ያደርገዋል። فلا تجد الكبد فيها ما تجذبه وترسله إلى القوى والأعضاء። ከዚህም አኳያ ጉበት፣ كبد ማለት ጉበት ነው። ከሆዳችን እየወሰደ ከተፈጨ ፍጭቱ ወይም የእንሽርሽሪቱ ካበቃ በኋላ ያለውን አስፈላጊውን ነገር እየወሰደ ወደ ኃይልና ወደ አስፈላጊ ወደሆኑ ወደ ሰውነት ክፍሎች የሚያስተላልፈው ነገር አይኖርም ይላል። ጉበት ሆዳችን ባዶ ስለሚሆን ስራውን አይሰራም፣ በቃ በሌላ አባባል ማለት ነው። والحلو ይላል ጣፋጭ ነገር أسرع شيء وصولا إلى الكبد፣ ወደ ጉበት ከሚደርሱ ነገሮች ውስጥ ሁሉ ፈጥኖ የሚደርሰው ጣፋጭ ነገር ነው። وأحبه إليها፣ እንደዚሁ ጉበትም በጣም የሚወደው ጣፋጭ ነገር ነው። ولا سيما إن كان رطبا፣ እርጥብ ነገር ደግሞ ከሆነ fresh ነገር ደግሞ ከሆነ በጣም ብጤ የለውም ይላል፣ አቻ የለውም። ጉበት በጣም ይወደዋል ያንን። እንደዚሁ ወደ ጉበትም ፈጥኖ የሚደርስ ነገር ነው። فيشتد قبولها له፣ ይሄ እርጥብ ነገር ከሆነ fresh ነገር ከሆነ ጉበት ቶሎ ነው ያን ነገር accept የሚያደርገው ይላል። فتنتفع به هي والقوة፣ ከዛ በኋላ ጉበትም ይጠቀምበታል። እንደዚሁ የሰውነት energy የምንለው ከዛ አኳያ መገኘት ይችላል። فإن لم يكن፣ ያ ከሌለ ደግሞ እርጥብ የምንለው fresh የምንለው ነገር ከሌለ فالتمر لحلاوته وتغذيته፣ ተምር ጥፍጥና ስላለው እንደዚሁ nutritious ስለሆነ ያስፈልጋል፣ ጥሩ ነው ወደ ጉበት በመድረስና ጉበትም ወዲያው ያንን ነገር ከመጠቀምና ከማሰራጨት አኳያ ጥሩ ነው ይላል። فإن لم يكن፣ ያ ከሌለ ደግሞ فحسوات الماء تطفئ لهيب المعدة። ሐቂቃ ይሄ ንግግሩ በጣም የሚገርም ነው። ማለት ኢብኑል ቀይም ዓለይሂ ረሕመቱላህ ከ100 ዓመታት በፊት የነበረ ሰው ነው። ግን በዛ ሰዓት ይሄ ነገር መናገሩ ኢልሃም አይነት ነገር ነው የሚሆነው። እና ምን ይላል? ውሃ ሰውነታችን ውስጥ ያለው ለሂብ ይሄ መንቀልቀልን የትኩሳቱ ማለት ነው። ከጾም አኳያ የሚመጣው ትኩሳት አለ፣ መድረቅ አለ፣ ሙቀት አለ። ይሄንን ያጠፋዋል ይላል፣ ያቀዘቅዘዋል ይላል። ወሐራረቱ ሶውም እንደዚሁ የጾምን ሐራራ ትኩሳት ይቀንሰዋል። ከዛ በኋላ ይላል ወተተነበሁ ባዕደሁ ሊጣዓም፣ ከዛ በኋላ ሆድቃችን ለአዲስ ምግብ ለመቀበል ዝግጁ ይሆናል ይላል። ወተእኹዙሁ ቢሸህዋ፣ በጣም ተንሰፍስፋና ተንገብግባ ትቀበለዋለች። Already ውሃ ጠጥቷል፣ ውስጡ ያለው ሙቀት ቀንሷል። ተምር ደግሞ ወስዶ ከሆነ በጉበት አማካኝነት ወደ እያንዳንዱ የሰውነት አካል ከዛ ከተምሩ pull out የሚደረግ የሚጎተት አስፈላጊ nutrient አለ። ስለዚህ ሰውነት ምን ይሆናል? በጥቅሉ ተጨማሪ ምግብ ለመውሰድ ተጨማሪ ምግብ ለመመገብ ዝግጁ ይሆናል ይላል። እና የነቢ ሰለላሁ ዐለይሂ ወሰለም በተምር ማፍጠር እርጥብ በሆነ ተምር ወይም ደግሞ ደረቅ በሆነ ተምር ከሌለ ወይም ደግሞ ያ ከሌለ በውሃ ማፍጠር የራሱ ሕክማ አለው። ዝም ብሎ አልሆነም ነው። እና ዛሬ ላይም ሳይንቲስቶቹ ይሄን by the way በሰፊው ያወሩታል። ተምር ራሱ ምን ያህል ጥቅም አለው የሚለውን ምናልባት ማንበብ የፈለገ ሰው መርየም An Exemplary Muslim Woman የሚል በጣም አሪፍ መጽሐፍ አለው። ሀሩን ያህያ የቆየ መጽሐፉ ነው። እዛ ላይ ስለ ቴምር ዝርዝር ሀሳብ ነው የሚያስቀምጠው። ከመርየም ዓለይሃ ሰላም ጋር አገናኝቶ አላህ ስብሓነሁ ወተዓላ وهزي إليك بجذع النخلة تساقط عليك رطبا جنيا እያለ የሚያናግራት አለ። ምጥ ላይ ሆና የተምር ዛፉን እንድታነቃንቀውና ያንን እንድትበላ ነው የሚያደርጋት። ያ ለምን ሆነ በሚለው ላይ ሰፊ ዝርዝር ሀሳብ ያመጣል እና እዛ ላይ ተምር ውስጥ ምን አለ፣ ምን አይነት nutrient ኦች አሉ የሚለው ላይ በሰፊው ነው የሚያስቀምጠው እና ከዚህ አኳያ ብዙ ጥቅም እንዳለው ሊሰመርበት ይገባል። ሌላ በምናፈጥርበት ሰዓት እንግዲህ እነዚህን ነገሮች ስንወስድ ተምር ውስጥ ምን አለ? ፋይበር አለ። ፋይበር ማለት ጭረት ብለን የምንተረጉመው ነው በአማርኛ። ይሄ ዳይጀሽን ያስተካክላል በጣም በጣም፣ ምክንያቱም ጭረት ከሌለው አንድ ምግብ ወይም ፋይበር ከሌለው ትርጉም የለውም። ለዳይጀሽን በጣም ወሳኝ ነው ጭረት የምንለው ነገር ማለት ነው። በውስጡ ብዙ ፖታሺየም አለ፣ ማግኒዥየም አለ፣ B vitamins አሉ። እነዚህ B complex የምንላቸው እነዚህ በጣም አስፈላጊ ናቸው። በጣም በጣም ለሰውነት ለቆዳ absorption ጋር ተገናኝቶ ብዙ ጥቅም አላቸው። እነዚህ ሁላ በውስጡ ስላለው ተምርን መውሰድ እጅግ በጣም አስፈላጊ ነው። ከዛ ውጪ ሰው በሚያፈጥርበት ሰዓት አነስተኛ sugar ነት ያላቸውን ነገሮች ነው መውሰድ ያለበት። Low carbs ቢወስድ ይመረጣል። እንግዲህ እንዳየነው ነቢ ሰለላሁ ዐለይሂ ወሰለም በስጋ ሲያፈጥሩ አልተዘገበም፣ ወይ ደግሞ በወተት ሲያፈጥሩ አልተዘገበም። ከጠፋ መልእክተኛው ሰለላሁ ዐለይሂ ወሰለም በውሃ ነው የሚያፈጥሩት። ከጠፋ በውሃ ነው የሚያፈጥሩት። እና የሚያፈጥር ሰው አንድ ሙስሊም ጾሞ ሲያፈጥር በተቻለ መጠን ይህንን ሱና መከተል መቻል አለበት። እስካለ ድረስ መቼም ቢያንስ ቢያንስ ውሃ አይጠፋም፣ በዛ መውሰድ አለበት እና ከዛ ውጪ አነስተኛ ስኳር ነው መውሰድ ያለበት። ስኳር ስንል እነዚህ በጣም ጣፋጭ ነገሮችን መውሰድ የለበትም። እነዚህ የራሳቸው አደጋ ስላላቸው ማለት ነው። ከተቻለ አትክልት ነገር ቢመገብ ጥሩ ነው። ፍራፍሬ ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም በተምር እንትን ብለዋል፣ አፍጥረዋል። ተምር በጣም ጥሩ ነገር ነው። ከዛ ውጭ ያሉ ፍራፍሬዎችን ማብዛቱ ራሱ መልካም አይደለም። ምክንያቱም በውስጣቸው ብዙ ስኳር ስላለ ማለት ነው። ይሄ ስኳር ተመልሶ ሰውነት ሲጠቀም የነበረውን ወይም ሲቀንሰው የነበረውን ነገር እንደገና መተካት ነው የሚሆነው። ውሃ ቅዳ ውሃ መልስ ነው የሚሆነው። በጾም ለመጠቀም የፈለገ ሰው ከአጅሩ ባሻገር የሚወስደው ነገር ላይ ጥንቃቄ ማድረግ መቻል አለበት። ሌላው ምናልባት እዚህ ጋር ሳናነሳው የማናልፈው ነገር የስጋ ጉዳይ ነው። እንግዲህ በዋናነት የተነሳ ነው ከስጋ አኳያ ሌሎች አካላት የሚያነሱትን እንደዚሁም ከወተት አኳያ ሌሎች አካላት የሚያነሱትንም address ለማድረግ ስለሆነ ከስጋ አኳያ እስላማዊ እይታው ምንድን ነው ብለን ስናስብ ነቢ ሰለላሁ ዐለይሂ ወሰለም በአብዛኛው ቤታቸው ውስጥ ይመገቡት የነበረው ነገር ተምር ነው። ተምር ነው በአብዛኛው የሚመገቡት የነበረው ነገር እና ረጅም ጊዜ ቤታቸው ውስጥ እሳት ሳይቀጣጠል የሚቆይበት ጊዜ ነበር። ያ ማለት ምን ማለት ነው? በአብዛኛው ነቢ ሰለላሁ ዐለይሂ ወሰለም ምግባቸው ስጋ ነክ ነገር አልነበረም ማለት ነው። ስጋ አይበሉም ነበር ግን ማለት አይደለም። ስጋ ይበሉ ነበር። ብዙ ሐዲሶች አሉ የሚወዷቸው የስጋ አይነቶች ሁላ ተዘግበዋል። ያ ከመሆኑ ጋር ግን መልእክተኛው ስጋ የሚያበዙ አይነት አልነበሩ። ዱባም ይወዱ ነበር ነቢ ሰለላሁ ዐለይሂ ወሰለም፣ ወተት ይጠጡ ነበረ። እና ከእሳቸው አመጋገብ አኳያ ስንነሳ አሁን ባለው ሳይንሳዊ terminology መልእክተኛው ሰለላሁ ዐለይሂ ወሰለም partial vegetarian ነበሩ ብለን ልናገር እንችላለን።
ያ ማለት ግን ዛሬ ላይ vegetarian ነን የሚሉት partial ስንል ከፊል ማለት ነው። ይመገባሉ ስጋ ነክ ነገርም፣ ያው እነሱም የራሳቸው ክፍልፍል አላቸው። Vegetarians ብለህ የምትከፋፍለው ነገር አለ። ግን እሳቸው በተወሰነ ደረጃ ስጋ መመገብን አያበዙም ነበረ መልእክተኛው ሰለላሁ ዐለይሂ ወሰለም። በአብዛኛው ወደ ሌሎች ነገሮች ነበር የሚዘነበሉት እና ይሄ አመጋገብ በጣም ጥቅም አለው። ከሰውነት አኳያ ብዙ ጥቅም አለው። ዑመር ረዲየላሁ ዐንሁ የሚናገረው ነገር አለ። إياكم واللحم ይላል። ምናልባት ከዚህ ቀደም ካላነሳ ነው አሁን ማንሳቱ አስፈላጊ ሊሆን ይችላል። إياكم واللحم فإن له ضراوت كضراوت الخمر። ልክ መጠጥ alcoholic nature እንዳለው ስጋም እንደዛ alcoholic nature አለው ማለት ሱሰኛ ያደርጋል ማለት ነው። ያሰክራል ማለት ሳይሆን ሱሰኛ ያደርጋል። ልክ መጠጥ ላይ ያለው ሱሰኛ የማድረግ ተፈጥሮ እንዳለ ሁሉ ስጋ ላይም ያ ነገር ስላለ ስጋ ከመብላት ተጠንቀቁ፣ አታብዙ ይል ነበር። ይሄ ተዘግቧል። ሐዲሱ ሙወጣ ላይ የተዘገበ ሐዲስ ነው። ይሄ ማለት ሐራም ነው ማለት አይደለም። እሱም ይበላ ነበር፣ መልእክተኛውም ሰለላሁ ዐለይሂ ወሰለም ይበሉ ነበር። ግን አታብዙት ነው። በሚበዛበት ሰዓት ዛሬ ላይ ሳይንቲስቶቹ ይህን ነገር እያወሩ ነው። Meat addiction እያሉ እያወሩ ነው። Addict ያደርጋል ራሱ መብዛቱ ራሱ አንድ ሰው ወደ ሱሰኝነት ያመጣዋል። ከዛ ባሻገር ያንን ተከትሎ ደግሞ የሚመጡ ብዙ በሽታዎች አሉ፣ ስጋን ተከትሎ የሚመጡ ማለት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ስጋን በማብዛት በመብላት ብዙ የሚታወቁ አይደሉም። በአብዛኛው የሚበሉት ተምር ነው ወይ ደግሞ ወተት ነክ ነገር ነው የሚጠቀሙት። ያ ማለት ግን ማግኘት አይችሉም ነበር ማለት አይደለም። ማግኘት እየቻሉ መልእክተኛው ሰለላሁ ዐለይሂ ወሰለም በስጋ አፈጠሩ የሚል ሐዲስ አናገኝም፣ ወይ ደግሞ በጣም ስጋ ይበሉ ነበረ የሚል የለም። በአብዛኛው ምግባቸው ቤታቸው ውስጥ እሳት ያልነካው እሳት የማይቀጣጠልበት ሁኔታ ስለነበረ ማለት ነው። እና ሙስሊሙም ይሄን ነገር ማሰብ ያስፈልገዋል። ምን አይነት ነገር መመገብ አለብኝ፣ እንዴት መመገብ አለብኝ የሚለውን ማሰብ ያስፈልጋል። እና ኢንሻአላህ የጾም ጥቅም ከኢፍጣር አኳያ እንደዚሁ ከስሑርም አኳያ ያለውን በዚህ መልኩ በአጭሩ ማየት ይቻላል። ምናልባት ጊዜያችን ያለቀ ይመስለኛል። ያህያ ያህያ ተቋርጠሃል መሰለኝ። ያህያ።
ተቋርጬ ነበር፣ አፎን መጥቻለሁ።
Okay፣ እንግዲህ እዚህ ላይ ጨርሰናል ዋና ዋና ሀሳቦቹን። ኢንሻአላህ እንግዲህ ሌላ አንተ ሀሳብ የምትጨምረው ካለ ጨምርና በዚህ እናጠቃልል።
መርሐባ ጀዛከላሁ ኸይራ። Almost ዋና የሚባሉ point ኦቹን በጠቅላላ ዳስሳቸዋል። ቁርአን እንደሚነግረን ሱረቱል በቀራ ላይ وأن تصوموا خير لكم ይላልና ከምንም በላይ ጾም የሚጠቅመው ለእኛ ነው። ያ ማለት ግን ቅድም እንዳልኳችሁ ኤልያስም እንዳላችሁ ጾም የምንጾመው እነኚህን የጤና ጥቅሞች ለማግኘት ብለን አይደለም። እነኚህ አላህ አያይዞ የሰጠን ጥቅሞች እንጂ የመጀመሪያ የጾማችን ዋነኛ ዓላማ كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ነው። ከምንም በላይ ጾም የምንጾምበት ዋነኛ ዓላማ አላህ ቁርአን ላይ እንደገለጸ ጾም ከእናንተ በፊት የነበሩ ህዝቦች ላይ ተደንግጎ እንደነበረ እናንተም ላይ ተደነገገ። የዚህ ዋነኛ ዓላማው ምንድነው? ለዓለኩም ተተቁን ነው። አላህን እንድትፈሩ ዘንድ ነው። አላህን ለመፍራት ጾም አስፈላጊ ስለሆነ ነው። ስለዚህ ዋነኛ ዓላማችን አላህን መፍራት ነው። ነገር ግን ይሄንን ዋነኛ ስራ አላህ የገለጸልንን ወይም ያዘዘንን ተግባር በምንፈጽምበት ሰዓት ደግሞ ተያይዞ የሚመጡ ጥቅሞች አሉና እነዛን ጥቅሞች መዳሰስ ነው ዋነኛ ዓላማችን ነው። እነኛን ነገሮች በዝርዝር ኡስታዝ ኤልያስ በሰፊው ገልጿቸዋል። ጀዛከላሁ ኸይራ። የዛሬው ፕሮግራም ዋነኛ target ኡን በዚህ መልኩ አሳክቷል ማለት ነው። ጀዛከላሁ ኸይራ ስለተከታተላችሁን አላህ መልካም ምንዳውን ይክፈላችሁ። እናንተም በሰማችሁት እኛም ደግሞ በተናገርነው ምንጠቀም ያድርገን። ወቢላሂ ተውፊቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።